መራዊ ሰማያዊ መራዊ ሰማያዊ ለመገብረ በዓለ በዓለ መድኃኔዓለም ነው የሰማይ ሙሽራ፣ ከሰርጉ ለመግባት ተነሱ በተራ። መራዊ ሰማያዊ መራዊ ሰማያዊ ለመገብረ በዓለ በዓለ መድኃኔዓለም ነው የሰማይ ሙሽራ፣ ከሰርጉ ለመግባት ተነሱ በተራ። መራዊ ሰማያዊ መራዊ ሰማያዊ ለለገብረ በዓለ በዓለ መድኃኔዓለም ነው የሰማይ ሙሽራ፣ ከሰርጉ ለመግባት ተነሱ በተራ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? የመልካም ትንሽ የለውም ካነበብኩት ላካፍላችሁ በሚል ዛሬም በአንድ ጽሑፍ መጥቻለሁ። እንኳን ለቃና ዘገሊላ ዓመታዊ ክብረ በዓል በሰላም በፍቅር በጤና አደረሳችሁ አደረሰን። ካነበብኩት ላካፍላችሁ። ቃና ዘገሊላ ምንድን ነው? ውድ የሀብታም ቲቪ ተከታታይ ቤተሰቦቼ እስከ ፍጻሜው ድረስ አብራችሁ እንድትከታተሉ በአክብሮት ጋብዛለሁ። ቃና ዘገሊላ ምንድን ነው? ቃና ዘገሊላ በቀጥታ ትርጉሙ የገሊላዊ ቃና ማለት ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ በጥምቀት በዓል ማግስት ጥር 12 ቀን የቃና ዘገሊላ በዓልን ይከበራል። ይህ በዓል ከጌታ ጥምቀት በዓል ጋር ተያይዞ በድምቀት የሚከበር መጽሐፍ ቅዱስ ዳር ያለው በዓል ነው። በዓሉ ቃና ዘገሊላ የሚል ስያሜ ያገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ በገሊላ ሀገር ክፍል በምትሆን ቃና በተባለችው ቦታ በፈጸመው ተአምር መነሻነት ነው። የቃና ዘገሊላ ጥንት ነገሩ ወይም ታሪኩ የተጻፈው የተፈጸመው የካቲት 23 ቀን ነው። ነገር ግን አባቶቻችን የውሃ በዓል ከውሃ ጋር ለማክበር ብለው የየካቲቱን በዓል ወደ ጥር 12 አመጥተውታል። ይህም ውሃ ወደ ወይን የተለወጠበትን በዓል ከጌታ ጥምቀት በዓል ጋር ለማስተሳሰር ለማስኬድ ነው። በመሆኑ የቃና ዘገሊላ በዓል ጥር 12 ቀን ይከበራል። በቃና ዘገሊላ ምን ተፈጸመ? ጌታችን መድኃኒታችን ኢየሱስ ክርስቶስ የገሊላ ክፍል በምትሆን በቃና በተደረገ ሰርግ ላይ ከእናቱ ከድንግል ማርያም ጋር ተገኝቶ ነበር። ወሀለወተ ህየ እሙ ለእግዚእ ኢየሱስ ክርስቶስ፣ የጌታ የኢየሱስ እናትም በዚያ ነበረች እንዳለ ቅዱስ ዮሐንስ በወንጌሉ የዮሐንስ ወንጌል ምዕራፍ 2 ከቁጥር 1። እመቤታችን ለሰርገኞቹ ዘመድ ነበረችና ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር በሰርጉ ላይ ታድሞ ነበር። እናትን ጠርቶ ልጅን መተው ስርዓት ስላልሆነ፣ በተጨማሪ ደግሞ ደቀ መዛሙርቱ ከጌታ ጋር በሰርጉ ታድመዋል። ይህም መምህራን ጠርቶ ደቀ መዛሙርትን መተው ስርዓት ስላልሆነ ተገቢ ስላልሆነ ነው። የሰርጉንም ስነ ስርዓት በሰመረ ባማረ ሁኔታ እየተከናወነ ሳለ ድንገት የወይን ጠጅ አለቀ።
አስተናባሪዎቹ በጭንቀት ባህር ሰጥመው ምን እንደሚያደርጉ ግራ በገባቸው በጠበባቸው ጊዜ የችግር ጊዜ ደራሽ፣ የሐዘን ጊዜ አጽናኝ የሆነችው የአምላክ እናት ድንግል ማርያም ቅዱስ ገብርኤል እንደተናገረ በጸጋ የተሞላች ናትና የሉቃስ ወንጌል ምዕራፍ 1 ከቁጥር 28። ማንም ሳይነግራት የልባቸውን ጭንቀት አይታ ጎደሏቸውን ተመልክታ ወደ ልጇ ወደ ወዳጇ ኢየሱስ ክርስቶስ ዘወር ብላ ወይን እኮ አልቦሙ፣ ወይን ጠጅ እኮ አልቆባቸዋል አለችው። እርሱም መልሶ አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እመቤታችንም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። ጌታም በቦታው የነበሩ 6 ጋኖች ውሃ ሞልተው እንዲያመጡ አዘዛቸው። ውሃውንም ወደ ወይን ለውጦ ለሊቀ ምዕራፍ ለአሳዳሪው እንዲሰጡ ታዘዘ። አሳዳሪውም ወደ ወይን የተለወጠውን ውሃ በቀመሰ ጊዜ አደነቀ። ከወዴት እንደመጣ ስላላወቀ ሙሽራውን ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን ያቀርባል። አንተ ግን መልካሙን እስካሁን አቆይተሃል አለው። ወይኑም በሰው እጅ ያይደል በሰማያዊ አባት የተዘጋጀ ስለነበረ ጣፋጭና ልብን የሚያስደስት ነበር። አንቺ ሴት ከአንቺ ጋር ምን አለኝ? ይህንን የጌታችንን ንግግር ብዙዎች በዘመናችን ሲሳሳቱበት ይታያል። ክብር ይግባውና አምላካችን ይህንን የተናገረው እናቱን ሊያቃልላት ሽቶ አይደለም። ስለሆነም ከመጽሐፍ ቅዱስ አንጻር ይህን አረፍተ ነገር መመልከት በጣም ጠቃሚ ነው። በተናጠል ስንመለከት አንቺ ሴት፣ ሴት የሚለው ቃል የጾታ መጠሪያ ነውና በጾታዋ አክብሮ ሲጠራት ነው። በኩል ደግሞ ሔዋን ከአዳም በተፈጠረች ጊዜ አዳም እንዲህ ሲል ተናግሮ ነበር። ይህች አጥንት ከአጥንቴ ናት፣ ሥጋዬም ከሥጋዬ ናት፣ እርሷም ከወንድ ተገኝታለችና ሴት ትባል። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 23። በመሆኑም ጌታ አንቺ ሴት ማለቱ ከሥጋዊ ሥጋ ከሥጋዋ ሥጋ ከነፍሷ ነፍስ መንሳቱን ለማጠየቅ ነው። ከአንቺ ጋር ምን አለኝ የሚለው አረፍተ ነገር የንቀት ስለመሰለን ብቻ የዱባ መልክ የያዘ ድንጋይ ዳቦ ነው እንደማይባል የንቀት ንግግር ነው ልንል አይገባም። ጌታም እንዲህ ሲል ውሃውን ወይን አደረገላቸው። ጌታም እንዲህ ሲል ውሃውን ወይን አድርግላቸው ብትይኝ አላደርግም እልሽ ዘንድ ካንቺ ጋር ምን ጸብ አለኝ ማለቱ ነው። ይህ ንግግር በመጽሐፍ ቅዱስ በብዙ ቦታ ተጽፎ እንደምናገኘው በዕብራውያን ዘንድ የተለመደ የአነጋገር ዘይቤ ነው። ለአብነት ይሆን ዘንድ ጥቂት ጥቅሶችን ከመጽሐፍ ቅዱስ እንመልከት። የሰራፕታዋ ሴት በመጽሐፈ ነገሥት ምዕራፍ 17 ከቁጥር 18 ላይ እንደምናገኘው ልጇ በሞተባት ጊዜ ኤልያስን በሐዘን በለቅሶ እንዲሁ ብላ ነበር። የእግዚአብሔር ሰው ሆይ ካንተ ጋር ምን አለኝ? ትወልጃለሽ ብለህ የወለድኩት ልጄ ምን በደህየው፣ ምንስ በድዬህ፣ ምንስ አስከፍቼህ ሞተብኝ ስትል ነው እንጂ አባባሏ የንቀት ወይም የማቃለል አይደለም። በጌርጌሴኖን አንድ አጋንንት ያደረበት ሰው ወደ ጌታችን ቀርቦ የልዑል እግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ካንተ ጋር ምን አለኝ አለው። እውነት ይህ ቃል የንቀት ቃል ይመስላልን? የልዑል እግዚአብሔር ልጅ ብሎ አምላክነቱን እየመሰከረ ሊያቃልለው ይችላልን? ደግሞስ ላለማጥፋቱ ፍጹም የሚፈልግ ሰው ሊያድነው ስልጣን ያለውን ሊንቅ ይችላልን? አይችልም። ይህ ቃል የሚያመለክተው ምን አጠፋው፣ ስለምን ልታጠፋኝ ወደድክ በማለት በመፍራት መራድን ነው። የሉቃስ ወንጌል ምዕራፍ 8 ከቁጥር 28 እስከ 29። ስለሆነም አንቺ ሴት ከአንቺ ጋር ምን አለኝ የሚለው የንቀት አለመሆኑን ከሁለት ጥቅሶች መረዳት እንችላለን። እመቤታችንና ጌታን በንግግር አልተቃረኑም። ንግግራቸው የፍቅር ነበረ። ንግግራቸው የመግባባት ስለነበረ ነው። አንቺ ሴት ከአንቺ ጋር ምን አለኝ ካላት በኋላ ዞር ብላ አገልጋዮቹን የሚላችሁን ሁሉ አድርጉ ያለችው። ጊዜ አልደረሰም። ጌታ ይህን ቃል የተናገረው ስለ ብዙ ምክንያቶች ነው። ጊዜ አልደረሰም ማለቱ እግዚአብሔር ነገሮችን የሚያከናውንበት የራሱ ጊዜ አለው። በመሆኑም ይህ ተአምር የሚፈጸምበት ጊዜ አልደረሰም ሲል ነው። ጋኖቹ ውስጥ የቀረውን ወይን ስለነበረ ባለው ላይ አበርክቶ እንጂ ውሃውን ወደ ወይን አልለወጠውም እንዳይሉ ወይን ከጋኑ ተንጠፍጥፎ እስኪያልቅ ድረስ ጊዜ አልደረሰም አለ። ይሁዳ ከሰርግ ቤት ወጣ ብሎ ነበርና ይሁዳ ከሰርጉ ቤት ወጣ ብሎ ነበርና ወደ ሰርጉ ቤት እስክመለስ ጊዜ አልደረሰም አለ። ይሁዳ በቃና የተገለጠው ምስጢር ለኔ ስላላሳየኝ ተከፍቼበት ከተአምራቱ ቢያጎድለኝ በሞቱ ገባሁበት ሸጥኩት እንዳይል ምክንያት ላለማሳጣት እንዲሁ አድርጓል። እውነተኛ የሕይወት ወይን የሆነውን ደሜን የምሰጥበት ጊዜ ገና ነው ሲል። የድንግል ማርያም አማላጅነት በቃና ዘገሊላ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሰርግ ቤት ሳለ የወይኑ ማለቅ የማይመለከት ሆኖ አይደለም። ነገር ግን የእናቱን የድንግል ማርያምን አማላጅነት ሊገልጥ ስለ ወይን ማለቅ እስክትነግረው ድረስ አንዳች ነገር አላደረገም። ኋላ ግን የጭንቀት አማላጅ ድንግል ማርያም ስለ ወይን አሰበች። ልጇ ወዳጇን ለመነች። እርሱም የእናቱን ልመና ተቀብሎ ተአምራትን ፈጸመ። እናታችን ቅድስት ድንግል ማርያም ሳይነግሯት በልብ ያለውን የምታውቅ የምትመረምር እናት ናትና የሰርጉ አስተናባሪዎች ይህ ጎደለ ሳይሏት የልባቸውን ሐዘን ተመልክታ ከልጇ ከወዳጇ አማልዳ የጎደላቸውን ሞልታላቸው፣ ያስጨነቃቸውንም አራቀችላቸው፣ በችግራቸው ደረሰችላቸው። ታዲያ ሳይነግሯት የልቡን አይታ ካማለደች ስሟን ጠርተው ለሚለምኗት እንዴት አብልጣ አታማልድ? ከእናታችን ከቅድስት ድንግል ማርያም ረድኤት በረከትን ያሳትፈን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን፣ አሜን። ቃና ዘገሊላ፣ ቃና ዘገሊላ፣ በዛ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ። ቃና ዘገሊላ፣ ቃና ዘገሊላ፣ በዛ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ። ቃና ዘገሊላ፣ ቃና ዘገሊላ፣ በዛ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ። አሜን። በቃና ዘገሊላ የተገኘች እመቤታችን ቤዛዊተ ዓለም ቅድስት ድንግል ማርያም በሁላችንም በጓዳችን ተገኝታ ጎደሏችንን ሁሉ ትሙላለን። ባጎደልኩ ባነጸፍኩ እግዚአብሔር አምላክ በቸርነቱ ይቅር ይበለኝ። ይህንን ይመስላል ያቀረብኩላችሁ ጽሑፍ። በጽሑፌ በንባቤ ስህተት ካለው ከኔ እንጂ ከጸሐፊዎቹ እንዳልሆነ ልታውቁልኝ እወዳለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን አሜን። መራዊ ሰማያዊ፣ መራዊ ሰማያዊ ለመገብረ በዓለ በዓለ መድኃኔዓለም ነው የሰማይ ሙሽራ፣ ከሰርጉ